ድሬዳዋ የቻርተር ከተማ ከሆነች 30 ዓመት ሊሞላት ጥቂት ዓመታት ብቻ ቀርተዋታል። አንድ ከተማ በቻርተር መተዳደር ያለባት ቢበዛ ለ2 ዓመታት ቢሆንም ድሬዳዋ ለገጠማት የሶማሌና የኦሮሚያ ክልሎች የትገባናለች ጥያቄ ምላሽና መፍትሄ እስክታገኝ እየተባለ በየ10 ዓመቱ ቻርተሩ ራሱ እየታደሰ እስካሁን ለመዝለቅ ተገዳለች። ለመሆኑ ይህ አካሄድ ችግር የለውም ወይ? እስካሁን መፍትሄ ላለመገኘት ውስጥ ተጠያቂው ማን ነው? ሲል ሸገር በኢፌድሪ የሕገ መንግስት አጣሪ ጉባኤ ቢሮ ጎራ በማለት የሕገ መንግስት ተመራማሪውን አቶ አማን ኡመርን አነጋግሯል። በአዋጅ 416 መሰረት በ1985 ዓመተ ምህረት በሕዝብ እንደራሴዎች ምክር ቤት በጊዜያዊ መፍትሄነት በቻርተር የምትተዳደር የከተማ መስተዳደር እንድትሆን የተወሰነባት ድሬዳዋ የቻርተር ከተማ በመሆኗ ብቻ ሊገጥሟት ከሚችሉ ችግሮች መካከል የመጀመሪያው ከፌዴራል መንግስት ሙሉ መብት መጠየቅ አለመቻል ነው ይላሉ አቶ አማን።
ብዙ ነገር የሚያሳጣው ነገር አለው። አንደኛ ሙሉ በሙሉ autonomous ሆኖ ከፌዴራል ሙሉ መብትን አለመጠየቅን ያመጣል። በመዘጋጃ ከተማ አስተዳደር የሚተዳደር ስለሆነ የራሱን ሕግ የማውጣትም ለፌዴራል የወጣ ሕግ ነው ከተማ አስተዳደሩ የሚጠቀመው። ይሄም አዋጅ ፌዴራል ያወጣው ነው ድሬዳዋ የሚጠቀመው። የድሬዳዋ ምክር ቤት በራሱ የተወሰኑ ሕጎችን የሚያወጣበት አግባብ ቢኖርም እንደ አዲስ አበባ ከተማ አስተዳደር ሙሉ capacity ኖሮ በሙሉ capacity ይንቀሳቀሳል ማለት በሕግ ሙሉ አይደለም። ያ ክፍተት አለ። ያ ክፍተት ያመጣ ደግሞ ምንድን ነው ችግሩ? ህገ መንግስቱ ከመጽደቁ በፊት የተሰጠው ውሳኔ አስተዳደራዊ ውሳኔ ከመሆኑ በላይ ከተማውን ወደ ሶማሊያ ለማካለልም ወደ ኦሮሚያ ለማካለልም ከፍተኛ ጥያቄ ስለነበረ ይሄን ለመፍታት ጊዜው አሁን አይደለም በሚል መንግስት ጊዜያዊ ውሳኔ በመውሰድ በቻርተር እንድትተዳደር ተደረገ።
ሌላው ድሬዳዋ በቻርተር የምትተዳደር ከተማ በመሆኗ የምታጣው የልማትና የኢንቨስትመንት ተጠቃሚ አለመሆን እንዲሁም ከቱሪዝም የሚገባትን ድርሻ አለማግኘትና የመሳሰሉት እንደሚገኙበት አቶ አማን ነግረውናል። ታዲያ እነዚህን ሁሉ ጥቅሞች የሚያሳጣት መሆኑ ከታወቀ እንዴት ከጊዜያዊ መፍትሄ ይልቅ ዘላቂ መፍትሄ ሊሰጣት አልቻለም? ይህ ብዙዎች የሚያነሱት ጥያቄ ነው። ለመሆኑ እልባት ለመስጠት 30 ለሚጠጋ ዓመት መዘግየት ተገቢ ነው ወይ? ችግሩስ የማን ነው? ለአቶ አማን ያነሳንላቸው የኛ ጥያቄ ነው።
ወይም ተጠያቂ አካል መኖር አለበት። ተጠያቂ አካል ከሌለ ደግሞ የማደግ እድል ይቀንሳል፣ የኢኮኖሚ ሁኔታ ይቀንሳል፣ የንግድና ቱሪዝም ይቀንሳል፣ ከተማ ያለው ገጽታ ይቀንሳል፣ የሀገር ውድቀትም ይሆናል። አንዱ የፍትህና የርትዕ ጉዳይም እዚህ ውስጥ ነው የሚካተተው። አንድ የማደግ መብት ያለው አካል ጠያቂውን ወይም የሚጠየቅ ወይም ተጠሪነቱ በቅርቡ ወይም ተደራሽነት የሌለው አካል ከሆነ እንደሌለ ነው የሚቆጠረው። ድሬዳዋ አሁን የዚህ አይነት ሁኔታ ውስጥ ነው ያለችው በግልጽ ማለት ነው። በቻርተር ነው፣ ሁለት ጊዜ update ሆኗል ቻርተሩ። ሁለቱንም ጊዜ ቻርተሩ መቼ እንደሚያበቃና የከተማ ችግር ምንድን ነው ብሎ የከተማውን ችግር በባለቤትነት የሚመለከት አካል አለመኖሩን ያሳያል። ተጠሪነቱ ለፌዴራልም ይሁን ለክልልም ይሁን የከተማ ባለቤትነት ጥያቄ ውስጥ ከገባ የልማት ጥያቄዎች እንደዛው ጥያቄ ውስጥ ይገባሉ። የማህበረሰብ ፍላጎትና ጥያቄ በዚህ መልኩ ፖለቲካልም የሆነ አካባቢን ያዳክማል። ስለዚህ ድሬዳዋ በዚህ ሁኔታ ውስጥ ነው። ረፍዶበታል። አሁንም ረፍደዋል። ህገ መንግስቱ የሚለው በሁለት ክልሎች መካከል የሚነሳውን dispute ወይንም ክርክር የይገባኛል ጥያቄ ወይንም የ border ጥያቄ የፌዴሬሽን ምክር ቤት ሁለቱም ክልል በማግባባት በማስማማት አብሮ በመስራት ይፈታል ነው የሚለው። በዚህ ጉዳይ ፌዴሬሽን ላይ ፌዴሬሽን ይስራ አይስራ ያለኝ መረጃ የለኝም። ይሄ dispute ደግሞ ህገ መንግስት ከመጽደቁ በፊት ክልሎች state formation በሚጀመር ጊዜ የክልሎች አከላለል ሲጀመር የተፈጠረ ችግር ነው።
በኢትዮጵያ 9 ክልሎችና 2 ከተማ አስተዳደሮች ይገኛሉ፣ ድሬዳዋና አዲስ አበባ። የአገሪቱ ሕገ መንግስት ለእነዚህ ክልሎችና ለአዲስ አበባ ከተማ አስተዳደር ራሳቸውን የማስተዳደር ሙሉ ስልጣን ሲሰጣቸው፣ ድሬዳዋን ግን መኖሯን ብቻ ገልጾ ነው የሚያልፈው። ይህም ሌላው ከተማይቱ በቂ ትኩረት እንዳታገኝና በዝናዋ ልክ እንዳትለማ ያደረጋት ነው ይላሉ አቶ አማን። ይህ በእንዲህ ከቀጠለ በአንድ ወቅት በምሬት የመገለል ጥያቄ እንዳቀረበችው አስመራ ልትሆን ትችላለች። ይህ ስጋት የሚፈጥርባት ቢሆንም ግን ድሬዳዋ አያስጨንቃትም ይላሉ አቶ አማን።
በዛኔ ሰዓት ጥሩም ሆነ መጥፎም ሆነ ያኔ ወስኖ ቢያልፉት ድሬዳዋ ዛሬ ወደ አንዱ ክልል ሆና የልማት ጥያቄን አሁን አታነሳም፣ ወይንም ከሌሎች ቀድማ ትገኝ ይሆናል ወይ ኋላ ሊቀርት ይሆናል። አሁን የሚመጣ ጥያቄ ደግሞ ለየት ያለ ድሬዳዋ በማን ትጠራለች? ተጠሪነቷ ለማን ነው? የኢኮኖሚ እድገት ለማን ነው? ማህበረሰቧ ለማን ነው የሚጠራ የሚለውን ጥያቄ ነው። ምክንያቱም በቻርተር እየተስተዳደረች ስለሆነች ህገ መንግስት ባለበት ሀገር ላይ አንድ ከተማ በቻርተር ብቻ የሚቀጥል ከሆነ ቀጣይ የአስመራ አይነት ጥያቄ ሊመጣ ይችላል።
ይህ ሁኔታ እንዳይቀጥል ከተፈለገ አሁን ያለው የመጨረሻ አማራጭ በቅርቡ የተቋቋመው የድንበርና ወሰን የማንነት ጉዳዮች አጣሪ ኮሚሽን ፊቱን ወደ ከተማዋም ዞር አድርጎ መመልከት የቻለ እንደሆነ ነው ይላሉ አቶ አማን የመፍትሄ ሀሳባቸውን ሲያስቀምጡ።
አሁን ደግሞ የድንበርና ወሰን ወይም የማንነት ጉዳዮች ኮሚሽን ሁለቱ ስለተቋቋሙ ምናልባት ለመጨረሻ ውሳኔ ለመስጠትም እንዲያስችላቸው እንደዚህ አይነት ነገሮችን የሚሰሩበት ሁኔታ ስላለ አሁን ሊፈታ ይችላል ብዬ አስባለሁ። ሆኖም ግን dispute የተነሳበት ብቻ አካባቢ ኮሚሽኑ የሚሰራም ከሆነ ድጋሚ ደግሞ ሌላ ዋጋ ያስከፍላል። አሁንም ደግሞ ቀጥሎ የድሬዳዋ ጥያቄ በቻርተር ሊቀጥል ይችላል። በቻርተር መቀጠል ደግሞ እስከ መቼ ነው የሚለውን ጥያቄ ነው። አንድ በቻርተር የሚተዳደር area ወይም region ወይም አካባቢ ቻርተሩ ጊዜ ከሌለው ጥቅም የለውም። በቻርተር ብቻ ቀጠልክ የእድገት ጥያቄን፣ የፖለቲካን ጥያቄን፣ የማህበራዊ ጥያቄን በቻርተር ትዘጋለህ። ስለዚህ የከተማው ህልውና እየወደቀ ይሄዳል። የከተማ ህልውና እየወደቀ ይሄዳል። የከተማ ኢንቨስትመንት እየወደቀ ይሄዳል። ድሬዳዋ ደግሞ ያው በታሪክም እንደምናየው የምስራቁን ሀገር በመሀል ሀገር ከመሀል ሀገር ጋር የምታገናኝ ከተማና ትልቅ ከተማ ነች። ፌዴራልና ክልል ለዛች ከተማ ትኩረት ባለመስጠቱ የተወሰነ የ economic ተጽዕኖ በሀገር ላይ እንዳረፈ ነው የማስበው። Economically ወደኋላ ያስቀረች ነገር ነው የሚመስለኝ።
በድሬዳዋ ከትላንት በስቲያ ከንቲባው ለስራ ጉዳይ ወደ አገረ ፈረንሳይ በተጓዘበት ከስልጣን የማውረድ ሙከራ ተደርጎ አለመሳካቱን የተለያዩ መገናኛ ብዙሃን መዘገባቸው ይታወሳል። ይህን የሰሙ ያዩም ድሬዳዋ ከመቼውም ጊዜ በበለጠ የፌዴራል መንግስቱን ዓይንና ጆሮ የምትፈልገው አሁን ነው ይላሉ።